السلام عليكم ورحمة الله وبركاته። ውድና የተከበራችሁ YouTube channel የቤተሰቦች እንደምን ቆይታችኋል? ከሰዓታት በፊት አንዴ ስለ ምስራቅ ወለጋ አንገርጉቴ አዲስ ነገር ይዤላችሁ ቀርቤ ነበረ። እንዲሁ አሁንም አዲስ ስለዛው ሁኔታ ይዤላችሁ ቀርቤ ያለው እና እንዳልኳችሁ በምስራቅ ወለጋ ጊዳ አያና ወረዳ በአንገርጉትን ከተማ ያለው ተጨባጭ ሁኔታ አሁን ቅድም ካልኳችሁ ተባብሶ ነው ያለው። ሰራተኞች ትናንትና ሰራተኞችን ሲያሰራ የዋለው ሰውዬ ለአሁኑም ቢሆን በቁጥጥር ስር ውሏል። ነገር ግን በፍትህ ይዳኛል ወይስ አይዳኝም የሚለው ነገር እንደምታውቁት ነው፣ በወለጋ ያለውን ነገር ማለት ነው። ነገር ግን ይህ ከመሆኑ ጋር የአካባቢ ማህበረሰብ በሁኔታው ተረብሾ እናም ሌሎችም የታገቱ እንዳሉ ተነግሯል። ዛሬ ለቀን ስራ ተብሎ ወደ መንደር 7 የሄዱ ሰዎች ነበሩ። በግምት ወደ 40ም ወደ 30ም ሊሆኑ ይችላሉ እየተባለ ነው። እነሱ እዛ በሄዱበት ቦታ ታግተው ነው ያሉት ተብሏል። እና ይሄን ህዝቡ በመረበሹ ሱቁን እየዘጋ ወደ መስመር ወጥቶ ይበልጥ ሁኔታውን ለመከታተል ብሎ ወጥቶ ነበረ። ግን አሁን ያለው ሁኔታ ሰላም ያስከብራል ተብሎ ወደ አካባቢው የመጣው የመከላከያ ሰራዊት ወደ መስመር በወጡት ግለሰቦች ላይ በዱላና በእርግጫ ድብደባ እያደረገ ነበር የቆየው። እንዲሁም ሱቅ በዘጉ ግለሰቦች ላይም ያለምንም ጥያቄ ሱቃቸውን እያሸገባቸው እና ልክ እንደባለፈው የከተማ መስተዳደሩ እንደሰራው ስራ እስር ቤት እየወረወራቸው ቆይቷል። ይህ ነው እንግዲህ ያለው ሁኔታ። የታሰሩ ሰዎችም አሉ እስካሁን፣ ሱቃቸውም የታሸገባቸው ሰዎች አሉ። አንዳንድ ሰዎች በሁኔታው በመረበሻቸው ሱቅ ስለዘጉ ማለት ነው። እንግዲህ አሁን በደረሰ ዜና ደግሞ አራት ያክል ወጣቶችን ከታሰሩት መካከል መርጠው ከእስር ቤት አውጥተው ወደ ውጭ እንደወሰዷቸው አሁን አዲስ ዜና ደርሶኛል። እንግዲህ ምን ሊያደርጓቸው እንደሆነ አይታወቅም። ወደ ውጭ ወስደዋቸዋል ነው የተባለው። ይህ ነው እንግዲህ ያለው ሁኔታ። ሱቅም ስራም ሁሉም በሰላም ጊዜ ነበረ የሚያምረው። ይህ እንግዲህ እንደምታዩት ይህ የመከላከያ ሰራዊቱ ተግባር ሰላም ማስከበር ወይስ ነው ወይስ ሰላም ማደፈርስ ነው የሚባለው? ሀሳብ አስተያየታችሁን comment ላይ እስቲ አስፍሩ እና አዳዲስ ነገር ባለ ሰዓት እያወጣሁ የምለቅ ይሆናል። Subscribe፣ like፣ share ማድረጋችሁን አትዘንጉ።